ሁሌም ቢሆን ኢትዮጵያ ሰላም ትሆናለች እንጂ መቼም ቢሆን ኢትዮጵያችን አትፈርስም። የኢትዮጵያን ሰላም ሁላችንም ልንመኝና
የተመቸኝ ሸለቆ ውስጥ ምናምን በገመድ ገብቶ ሰው የማይገባበት ውስጥ ተሰብስበው ሲጋራ ጠምቶት ሁላ ነበረ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ያለሁኝ አልሐምዱሊላህ። ባላችሁበት ሰላምና ጤናችሁን አብዝቼ ተመኘሁኝ። ዛሬ ይዤላችሁ የመጣሁትኝ ደስ የሚል እና የሚያሳዝን ነገር ነው። ደስ የሚለው ነገርም የሚያሳዝነውም ነገር ከመግባቴ መጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑኝ። እሺ፣ ወደ ደስ የሚለው ዜና ከመሄዴ በፊት ወደሚያሳዝነው ዜና ልሄድ። እሱ ምንድነው? በ social media ላይ እንደምታውቁት አሁን ሰሞኑን ለወንድሞቻችን ድምፅ እንሁን በማለት ከትንሽ እስከተወሰኑ ትልልቅ ዩቱበሮች ድረስ ለወንድሞቻችን በሳዑዲ አረቢያ ለሚገኙ ወንድሞቻችን ድምፅ እንሁናቸው ብለን ተንጫጭተን ነበረ። ነገር ግን የአንድ ሳምንት ድምፅ ብቻ ሆኖ ሁላችንም በፊናችን ጸጥ ብለናል። ለምን እንደሆነ ግን አላቅም። ሁላችንም አንድ ሰሞን ነው አንድ ወሬ ከያዝነው በኋላ ለአንድ ሰሞን ብቻ ነው ተንጫጭተን የምንንጫጫው። ከዛ በኋላ ግን ሁሉም ነገር ጸጥ ረጭ ይላል። ይሄ ነገር ደግሞ ልናደርገው የማይገባ ነገር ነው። ምክንያቱም ወንድሞቻችን still ነው የተገኘ ምንም አይነት መፍትሄ ስለሌለ በተቻለን አቅም አሁንም ቢሆን ለወንድሞቻችን ድምፅ ልንሆናቸው ይገባል ማለት ነው። በዚህ አጋጣሚ አይመኒታ ላመሰግንህ እወዳለሁኝ። ከትላንት ወዲያ በ live ገብቼ ነበረ አጋጣሚ ማለት ነው። Live ስላችሁ የቲክቶክ live ማለት ነው። እና ከእስረኞች ወንድሞቻችን ታስረው ካሉት ወንድሞቻችን ጋር ሲያወራ የነበረው ነገር በተወሰነም ቀንጨብ አድርጌ ሰምቼዋለሁ እና እንደሚያግዛቸው ቃል ገብቶላችኋል። ወንድማችን በርታ፣ አቅም ኑሮን ብንረዳህ ደስ ባለን፣ ነገር ግን በዱዓ ሁሌም ከጎንህ ነን ማለት እፈልጋለሁኝ። እና ደግሞ አቅም ያላችሁ በየቦታው ሰው እንዳለው ተናግሯል። ጅዳ፣ መካ፣ አይሼ ግን ሪያድ ላይ ነው ሰው የለንም ሲል ሰምቼዋለሁ ማለት ነው። በተቻላችሁ ሪያድ ላይ ኢቃማ ያላችሁ ወንድሞች እዛ ቦታ ላይ የእናታችሁ የአባታችሁ ልጅ ባይኖርም እንኳን በተቻላችሁ አቅም ለወንድሞቻችሁ ድምፅ ሁኗቸው ማለት እፈልጋለሁኝ። ልናግዛቸው ይገባል። አሁንም ወንድሞቻችን እየተሰቃዩ ነው ያሉት ማለት ነው። እና እኔ ዝም ያልንበት ምክንያት ምን እንደሆነ አላቅም። አንድ ነገር መፍትሄ እስከሚያገኝ ድረስ ልንጮህ ይገባል ብዬ አስባለሁኝ። ስለዚህ ወገኖቼ commentator ኦችም በየቦታው እየሄዳችሁ ሰውን ከመዝለፍና ከመሳደብ please በተቻላችሁ አቅም ለወንድሞቻችን ድምፅ እንሆናቸው። እያንዳንዱ ትልልቅ page ኦች ላይ እየሄዳችሁ comment ጻፉ ማለት ነው። ምክንያቱም ይሄ በራሱ ትልቅ ለውጥ ነው። የፊርማ ማሰባሰቢያዎችም አሉ። በየቦታው የተለጠፉ የፊርማ ማሰባሰቢያዎችን እየተቀላቀላችሁ ለወንድሞቻቸው ድምፅ ሁኗቸው፣ ለወንድሞቻችን ድምፅ ሁኗቸው ማለት እፈልጋለሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ምክንያቱም በጣም serious ጉዳይ ነው። Still ምንም አይነት መፍትሄ የለውም ማለት ይቻላል። ስለዚህ አሁንም ደግሞ ግዴታችንን ልንወጣ ይገባል። አሁንም ድምፅ ልንሆናቸው ይገባል ማለት ነው የምፈልገው። ሁለተኛው ደስ የሚለው ዜና ደግሞ እንደምታውቁት ሰሞኑን የጁንታዎች ቡድን 9 ሰው ተይዘው በቁጥጥር ስር ውለዋል ማለት ነው። በጣም ደስ የሚል ለኢትዮጵያ ደስ የሚል ዜና ነው። በእርግጥም ሰውየው በጣም ትልቅ ሰው ናቸው፣ ብዙዎቹ ትልልቆች ናቸው። ቢሆንም የህግ ትንሽ ትልቅ አይልም፣ ሁሉም ህግ እኩል መሆን አለበት ብዬ አምናለሁ። እና ደስ ያለኝ ከዚህ በፊት እንደምታውቁት በኢትዮጵያ ኡስታዞቻችን የዛሬ 6-7 ዓመት ገደማ በጣም ስቃይ ላይ ታስረው ብዙ ተሰቃይተዋል። መስጂድ ወጥተን እንኳን መስገድ አንችልም ነበረ። አንዋር መስጂድ ብዙ ስቃይ ነበረ። አስታውሳለሁ። ጁምዓ ሰላት ተሰግዶ ግማሹ ተደብድቦ ሆስፒታል የገቡ ሁሉ ወንድሞች ነበሩ። በሰዓቱ ቦታ ስለነበርኩኝ በደንብ ነው የማስታውሰው። ያ ነገር ነው ያስታወሰኝ። ሰውየው እጁን ታስሮ ሲሄድ ሳየው በጣም ነው የተሰማኝን ስሜት ወላሂ ለመግለጽ ቃል የለኝም። ምክንያቱም እኔ ጓደኞቼ ቻው ብዬ በታክሲ ሸኝቻቸው ከሰዓት ሲመለሱ ሰውነታቸው እንዳለ ተቆርጦ ተመተው ነበረ ይመለሱ የነበረው እየተደበደቡ ማለት ነው። ያ ነገር ሁሉ አርፎ ኢትዮጵያ ምንም ዘገየም ቆየም ምንም ሆነ ምን ኢትዮጵያ ላይ ፍትህ መጥቷል ማለት ነው። እውነት ነው። አሁንም ይዘገያል እንጂ እውነት ትመነምናለች እንጂ መቼም አትበጠስም። በጣም ደስተኛ ነኝ። በጣም እጅግ በጣም ደስ ብሎኛል። በዚህ አጋጣሚ ውድ የኢትዮጵያ ልጆች እንኳን ደስ ያላችሁ። ነገም ከነገ ወዲያም ቀሪዎቹ ተይዘው ለፍርድ እንደሚቀርቡ በአላህ እምነት አለኝ። ምክንያቱም ንጹሐኖችን ብዙ ሲያሰቃዩ ኑረዋል። ሁለተኛ በእነሱ ምክንያት ነው እኛም ሀገራችንን ተሰደን አገራችን ሰርተን እንዳንበላ አገራችንን በዝብዘው በእነሱ ምክንያት ነው ብዙ የተሰቃየ ነው። አሁንም ቢሆን ኢትዮጵያ ሰላም ትሆናለች። ለኢትዮጵያ ሰላም የማትመኙ ብዙዎች አይሳካላችሁም። ኢትዮጵያ ሁሌም ሰላም ትሆናለች። ኢንሻአላህ ቢኢዝኒላህ የተወሰነውን ቪዲዮ ይዤላችሁ መጥቻለሁ። እሱን አሳያችኋለሁ። ውድ የኢትዮጵያ ልጆች አሁንም ተስፋ አትቁረጡ። በጣም ደስ ብሎኛል። የእውነቴ ነው የምነግራችሁ። አሁንም ዱዓችሁ ላይ በርቱ። መቼም ቢሆን ተስፋ እንዳትቆርጡ። ሀገራችን ሰላም ትሆናለች ብዬ በተስፋ አደርጋለሁ። እስኪ ወደ ቪዲዮ ልወሰዳችሁ፣ አብረን እንየው። መልካም ጊዜ።
ያኔ ጉራ ጋራ የእብሪት ክብር ንደ የአገር የወገን አደራ ጠብቅ የሰራውን ዋሻ ምሽጉን ደርምሰ ዛሬም በኢትዮጵያ ጥቃቷን መልስ።
በደም ባጥንት ሀገር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
በደም ባጥንት ድንበር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
ወታደር ወታደር ጀግና ወታደር፣ ወታደር ወታደር ጀግና ወታደር፣ ታማኝ ለሀገሩ የማይደራደር በለው።
ከዳር ዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና። የአገሬ ጎበዝ የአገሬ ጀግና ስመ ጥር ኩሩ ስመ ገናና፣ የአገሬ ጎበዝ የአገሬ ጀግና ስመ ጥር ኩሩ ስመ ገናና። ያኔ ጉራ ጋራ የእብሪት ክብር ንደ የአገር የወገን አደራ ጠብቀ የሰራውን ዋሻ ምሽጉን ዝናህን ያየ መሰከረው።
በደም ባጥንት ድንበር ያስከበርከው፣
ጀግንነት ዝናህን ያየ መሰከረው።
ጎረውና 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 አገሬ ኢትዮጵያ ኩሪ ይገባሻል። አገሬ ኢትዮጵያ ኩሪ ይገባሻል። የማያስደፍሩ ጀግና ልጅ ወልደሻል። ጎራው ጎራው ጎራው።
ያኔ ጉራ ጋራ የእብሪት ክብር ንደ የአገር የወገን አደራ ጠብቅ የሰራውን ዋሻ ምሽጉን ደርምሰ ዛሬም በኢትዮጵያ ጥቃቷን መልስ።
በሀገር መከላከያ ሰራዊት፣ በፌዴራል ፖሊስና በሌሎች የፌዴራል የጸጥታ ኃይሎች ቅንጅታዊ ስራ በብርቱ ጥረት ሲፈለጉ ቆይተው በቁጥጥር ስር የዋሉ ዘጠኝ የጁንታ ከፍተኛ አመራሮች ናቸው ዛሬ አዲስ አበባ የገቡት። የቀድሞ የትግራይ ክልል ርዕሰ መስተዳድር አባይ ወልዱ፣ የትግራይ ክልል ምክትል ርዕሰ መስተዳድር የነበሩት ዶክተር አብርሃም ተከስተ ከዘጠኙ የጁንታ አመራሮች መካከል ናቸው። ዶክተር ረዳይ በርሄ፣ አቶ ንጋቱ ሀልፎም፣ ዶክተር ሙለታ ይርጋም ከዘጠኙ የጁንታ አመራሮች ወገን ናቸው። ጌታቸው ተፈሪ፣ አምደ ማርያም ተሰማ፣ ዕቁባይ ታፈረና ኪሮስ ሀጎስ ሀገርን ለመበታተንና በሌሎች ከፍተኛ ወንጀሎች ተጠርጥረው ዛሬ አዲስ አበባ የገቡ ዘጠኙ የጁንታው ከፍተኛ አመራሮች ናቸው። በምስራቅ እዝ 25ኛ ክፍለ ጦር የሶስተኛ ብርጌድ ኃይል አዛዥ መቶ አለቃ ስዩም ቱርቦ ሀገርን ለማጥፋት ተሰማርቶ የነበሩ እነዚህ የጁንታ አመራሮችን ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በቁጥጥር ስር ለመዋል ከፍተኛ ጥረት ማድረጉን ተናግሯል።
ዛሬ የመጡ ተጠርጣሪዎች ያው በየበረሃ እንደ ጀርቲ ነው ጉድጓድ ቆፍሮ የሚኖሩት። ሰራዊታችን ከብዙ ውጣ ውረድ ደከመኝ ሰለቸ ሳይል እነዚህን በቁጭት በቃ ለመያዝ እስካሁን ጥረት እያደረገ ነው። እስካሁን እየተያዘ የመጣ ነውና አሁንም ቀጣይ የቀሩትን ለመያዝ አሁንም በቃ በእልህ ነው እንትን ሚና እየተጫወተ ያለ።
ሰራዊቱ የኢትዮጵያን ሕዝብ አደራ ለመወጣት የሚጠበቅበትን ድርሻ ለማበርከት ቁርጠኛ መሆኑንም ጠቅሷል።
ሰራዊቱ በሞራልና በቁጭት ነው፣ በቃ በረሃ ላይ ነው እስካሁን ሌሊትና ቀን የሚሰራ ማለት ነው። ስለዚህ አሁን የቀሩትን በአጭር ጊዜ ውስጥ ለመያዝ ጥረት እየተደረገ ነው ያለ እና በጥሩ ሁኔታ ነው፣ በእልህ ነው፣ በቃ ሰራዊቱ በእልህ ነው እስካሁን እየሰራ ያለ።
የቀሩ የጁንታ የጥፋት ኃይሎችን በአጭር ጊዜ በሕግ ፊት ለማቅረብ በትኩረት እንደሚሰራም ገልጸዋል። የኃይል አዛዡም
እኔ ለኢትዮጵያ ሕዝብ በጉጉት የሚጠብቀውን ይሄ ነበረ። አሁንም የቀሩትን ለመያዝ ለኢትዮጵያ ሕዝብ ለማሳወቅ በእልህና በቁጭት ስለምንሰራ የህዝቡ ድጋፍም እስካሁን እኛ በሞራል እንዲሰራ ያደረገን ህዝብ እንኳን ደስ አላችሁ ይላለሁ። አሁንም የቀሩትን በአጭር ጊዜ ውስጥ በሚዲያ እንደሚታዩ እርግጠኛ ሆኜ ነው የምናገረው።
የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የጁንታ አመራሮችን ከመከላከያ ሰራዊቱ መረከቡንም ለማወቅ ተችሏል።
ትላንት ጀግናንን ና ትግራይ ላይ ዱቄት ነው የምናረገ አብይ በቃ አልቆልሃል ሲሉን የነበሩ ዛሬ ጆሮን ይዞ ያመጣዋል አቦይ ስብሐትን። የ80 ምናምን ሽማግሌ እንዴት ታመጣ ደግሞ ሸለቆ ውስጥ ነበር አሉ። የተመቸኝ ሸለቆ ውስጥ ምናምን በገመድ ገብቶ ሰው የማይገባበት ውስጥ ተሰብስበው ሲጋራ ጠምቶት ሁላ ነበረ። መጀመሪያ ሲመጣ የጠየቀው ሲጋራ ነው አለ። ሮኬት ማፈንዳት ትቶ ሲጋራ ያፈነዳል። ነገ ደግሞ አሉላ ሮኬቱን ትቶ እሱም ሺሻ ያፈነዳል። እንደዚህ ነው ሙዳቸው እነሱ አባት። ቱታ ሙሉ ለሙሉ ያደርጉትና አንዱን ከፍ ያደርጉታል። እና በ rapper style ነው ከቻሳ ያልሽው። እኔ ተመችተሽኛል። ታዝለው ነው እኮ እመቤቴ፣ ታዝለው ነው የመጡት። ደፂ አቢቹን ፈርታው ምን እያለች ነበር መሰላችሁ? ደፂ የተመቸ እኔ እጅ አልሰጥም፣ እሞታታለሁ እንጂ ራሴን ገላለሁ እንጂ እጅ አልሰጥም፣ አልሰጥም። ሰሞኑን ትመጣለች ደፂ። ደጽዬም ሰሞኑን ትመጫለች። አባቴ አይዞሽ፣ ከነ ጓንትሽ፣ ጓንትሽ አያወልቅም። እኔ ጓንትሽ ይመቸኛል ደጽዬ። ለብቻሽ መግለጫ ስትሰጪ ጓንት የምታደርጊው ነገር ውስጤ ነው። ስለዚህ ለእኔ ጓንቱን በጨረታ ገዘዋለሁ፣ የደፂን ጓንት። ቱታ ሙሉ ለሙሉ ያደርጉትና አንዱን ከፍ ያደርጉታል እና በ rapper style ነው ከቻሳ ያልሽው። እኔ ተመችተሽኛል። ታዝለው ነው እኮ እመቤቴ፣ ታዝለው ነው የመጡት። ደፂ አቢቹን ፈርታው ምን እያለች ነበር መሰላችሁ? ደፂ የተመቸ እኔ እጅ አልሰጥም፣ እሞታታለሁ እንጂ ራሴን ገላለሁ እንጂ እጅ አልሰጥም፣ አልሰጥም። ሰሞኑን ትመጣለች ደፂ። ደጽዬም ሰሞኑን ትመጫለች። አባቴ አይዞሽ፣ ከነ ጓንትሽ፣ ጓንትሽ አያወልቅም። እኔ ጓንትሽ ይመቸኛል ደጽዬ። ለብቻሽ መግለጫ ስትሰጪ ጓንት የምታደርጊው ነገር ውስጤ ነው። ስለዚህ ለእኔ ጓንቱን በጨረታ ገዛዋለሁ፣ የደፂን ጓንት።
በድጋሚ ተመልሻለሁ ውድ ጓደኞቼ፣ ውድ እህት ወንድሞቼ። እንደምታዩት በጣም ደስ ይላል። በጣም ደስ ብሎኛል። የሰራዊታችን በጣም ትልቅ ስራ ነው የሰሩት። እጅግ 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 ሊመሰገኑ ይገባል። ይሄ ማለት ስንትና ስንት አመታትን አገራችንን ሲበዘብዙ፣ አገራችንን ሲያሰቃዩ፣ ወንድሞቻችንን ሲገድሉ ሲያሰቃዩ የነበሩ ሰዎች ናቸው። በእነሱ ምክንያት ብዙ ነገር ተፈጥሮ ነበረ። አልሐምዱሊላህ አላኩል ያህል እውነት መቼም ትመነምናለች እንጂ ልትበጠስ አትችልም ማለት ነው። ከዚህ የተማርኩት ነገር በሁሉም በህይወታችን፣ በየግል ህይወታችን ምንም አይነት አስቸጋሪ ጊዜና አስቸጋሪ ህይወት እንኳን ቢገጥመን ህይወት መቼም ቢሆን ምንድነው እውነት ሁሌም ብትሳሳም አትበጠስም። ስለዚህ ሁሌም ፍትህ አለ። ሁሌም ነገሮች ይጋለጣሉ። ውሸት የሆኑት ይወጣሉ። እውነት ደግሞ በትልቅ ነገር ላይ ደምቃ ትታያለች እና አሁንም ደግሞ እርግጠኛ ሁኜ የምነግራችሁ በቅርቡ ሌሎቹ ቀሪዎቹ ተይዘው ሀገራችን ሰላም እንደምትሆን፣ የኢትዮጵያን ውድቀት የሚመኙ ደግሞ ኢትዮጵያ በልጣ ስትገኝ እንደዛኔ እንደሚያፍሩ በጣም እምነት አለኝ ማለት ነው። በእርግጥም በዚህ እድሜያቸው ቁጭ ብለው ለፈጣሪ ዱዓ የሚያደርጉበት ጊዜ ቢሆንም፣ በዚህ እድሜያቸው ቁጭ ብለው የሚጦሩበት ጊዜ ቢሆንም፣ ነገር ግን መጥፎ የሰራ ሁሉም ሰው የእጁን ነው የሚያገኘው። አላህ ስብሐነ ወተዓላ ደግሞ ሁሌም ለኢትዮጵያ ሰላም እንደሚፈጥር እምነት አለኝ። አሁንም ቢሆን በፈጣሪ ተማመኑ ማለት እፈልጋለሁ። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያኖች እንኳን ደስ ያላችሁ። ፈጣሪ አገራችንን ሰላም አድርጎልን እኛም ሀገራችን ገብተን ሁሉም ተረጋግቶ ኢትዮጵያ ወደ ድሮ ማንነቷ እንደምትመለስ ተስፋ አደርጋለሁኝ። ተስፋ እንዳትቆርጡ። በጣም ተስፋ ልንቆርጥ አይገባም ማለት እፈልጋለሁ። ወላሂ በጣም ነው ደስ ያለኝ፣ በጣም ከምገልጽላችሁ በላይ። በተለይ ቪዲዮቹን ሳያቸው፣ በተለይ በቃ ወንድሞቻችን እስር ቤት እንደዛ ሲሰቃዩ ያኔ በጣም ነፍስ ያላወቅኩ ብሆንም በደንብ አስታውሰዋለሁ። ያን ያክል ትልቅ አይደለሁም፣ ነገር ግን እያንዳንዱን እርምጃ አስታውሰዋለሁ። ወንድሞቼ ጓደኞቼ ሄደው ከመስጅድ ወላሂ ተደብድበው መጥተው የጓደኞቼ ወንድሞች በጣም ብዙ ነገር አስታውሳለሁ። እና መስጅድ ሄደን እንኳን የማንሰግድበት ነገር ነበረ። በኢስላሙን ያው ሙስሊም ላይ ብዙ ነገሮች ይገናሉና ብዙ ነገር ነበረ የነበረው አዲስ አበባ ላይ አስታውሳለሁ። ያን ነገር ነው በቃ ያስታወሰኝ። በተለይ በቃ ሙስሊም ኡስታዞቻችን እጃቸውን በካቴና ታስረው የሄዱበትን ጊዜ ነው ያስታወሰኝ ማለት ነው። እና አልሐምዱሊላህ አላኩል ያህል አላህ ሁሌም ከእኛ ጎን ነው። ሁሌም ልባችሁን ንጹህ አድርጋችሁ ዱዓ አድርጉ ማለት እፈልጋለሁ። እወዳችኋለሁ፣ አከብራችኋለሁ። ኢንሻአላህ ቢኢዝኒላህ አሁንም ዱዓ አድርጉ። ለታሰሩት ወገኖቻችንም አላህ ፈረጃውን አቅርቦ በሰላም ወደ ሀገራቸው እንዲገቡ የዘወትር ምኞቴ ነው። ሁላችሁንም እወዳችኋለሁ። ለአላህ ብዬ ያስቀየምኩት ካለ አፉ በሉኝ በንግግሬ ማለት ነው። ማንኛውንም comment አስተያየት እቀበላለሁ። ይህን ቪዲዮ like፣ share፣ subscribe ማድረጋችሁን አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።